አምኃሆሙ።
ወርቅ፣ ዕጣን፣ ከርቤ እጅ መንሻ ይዘው ሄደው የጌታችንን መወለድ በታላቅ ደስታ ያከበሩበት በዓል ነው።
የልደት በዓል ግን ሰማያውያንና ምድራውያን በአንድነት ያከበሩት በዓል ነው።
እንደው ዛሬ ላይ ቆም ብለው ሲያዩት ያ መከራ ምን ይመስላል?
አሁን አንድ ልጅ በመድኃኒትም እጦት በምግብ እጦትም ነው ያረፈው። አካውንቱ ላይ ግን 1,500,000 ነው የተገኘ። ሊጥ በጥብጠው በበርበሬ እንኳን የሚጠጡበት ጊዜ አለ። አርሶ አደሩ እንደሚነግረን ለመጣው ሁሉ እምነትን ብሔርን ታሳቢ ሳናደርግ እንሰጣለን። እንደው ወገኖቻችን የትግራይ ሕዝብ የግለሰብን ንብረት፣ ህዝባዊ አገልግሎት የሚሰጡ ተቋማትን ዘርፈህ አምጣልኝ ብላችሁ ልካችኋል ወይ ልጆቻችሁን እላለሁ። ለ3 ቀናት ለ4 ቀናት ውሃ እህል ሳይኖር ደም እየፈሰሳቸው የቆዩ ናቸው። አስከሬን ነው ያገኘ ነው። የእነሱ ወታደሮች ማለት የህወሓት ወታደሮች መስቀል አላቸው፣ ክር አላቸው አንገታቸው ላይ። አንስተን በክብር ፈተን ቤተክርስቲያን አሳርፈናቸዋል።
እንደው ከአእምሮት የማይጠፋው እንደው ጊዜና አጋጣሚ ይኖር ይሆን? እስቲ እሱን ይንገሩኝ።
እንደው አንዲት አዛውንት አባ አባ ፊቴን እየውማ ፊቴን እየውማ አሉኝ። በቃ የሚያስረዱበት ቋንቋ ተው ረሃባቸውን ማለት ነው። እውነትም ሳያቸው ምንም የለም ሰውነታቸው እንዳለ ፊታቸው ያስታውቃል በረሃብ የተጎዳ መሆኑን።
ይህንን በዓል ደግሞ በመካከላችን ያሉ የጸብ ግድግዳዎችን እያፈረስን ሰዎች በፍቅር አንድ እየሆኑ ለክፉ ነገር የዳረገንን ችግሮች ሁሉ አስወግደን ልናከብረው ይገባል።
እንግዲህ ሰው ጦም እያደረ ነው፣ ያላችሁን አምጡልን፣ አብረን ተካፍለን እንብላ።
አንፈራጹ ሰብአ ሰገል